ይቅም ነበረ። እና አሁን ለምሳሌ ግዴታ ጫት ስለቃመ ብቻ በአላህ ሱብሃነሁ ወተዓላ የሚያምነው በሌላ ነገሮች አያምንም። ግን ጫት ስለቃመ ብቻ አህባሽ ነው ማለት ይቻላል? እስኪ ይህን ብታስረዳኝ ደስ ይለኛል። ለምሳሌ አህባሽ ማለት ምን ማለት ነው? እንደገና ደግሞ አህለል ሱና ማለት ምን ማለት ነው? እንደዚህ እንደዚህ አይነት ነገሮችን ተውሂድ ማለት ምን ማለት ነው? ብታስረዳኝ ደስ ይለኛል።
ደስ ይልሻል አይደለ? በደንብ ስሚ።
እሺ።
ጫት መቃሙ ብቻ አህባሽ አያስብልም። ጫት መቃም ወንጀል ነው፣ አይቻልም፣ ሐራም ነው። ግልጽ ነው አይደለም? ሐራም ነው፣ አይቻልም። በርካታ ጊዜ ይህንን ቪዲዮም ሰርቻለሁም ነግራችኋለሁም። ጫት ሐራም ነው፣ ክልክል ነው። የጊዜያችን ታላላቅ ዑለሞች እንዳለ ሐራም ነው ብለዋል። አላህ ስብሐነ ወተዓላ ቁርአን ላይ ማንኛውም ነፍሳችንን አካላችንን የሚጎዱ ነገራቶችን ከልክሎናል። ጫት ደግሞ ነፍስን፣ አካልን፣ ኢኮኖሚን ይጎዳል፣ ጤናን ይጎዳል። ነቢያችን ሰለላሁ ዐለይሂ ወሰለም ላ ደረረ ወላ ዲራር ብለዋል። ነፍስን መጉዳት አይቻልም፣ ሌሎችንም መጉዳት አይቻልም ብለዋል። ይህ ማለት ማንኛውም ነፍስን፣ አካልን፣ ኢኮኖሚን፣ ጤናን የሚጎዳን ነገር መጠቀም አይቻልም ማለት ነው። ጫትን ያካትታል። የጊዜያችን ታላላቅ ዑለሞች ሼክ አብዱልዓዚዝ ብን ባዝ ረሒመሁላሁ ተዓላ والشيخ محمد بن صالح العثيمين رحمه الله تعالى والشيخ مقبل الوادعي رحمه الله تعالى والشيخ أحمد بن يحيى النجمي رحمه الله تعالى واللجنة الدائمة في المملكة العربية السعودية እነዚህ አጠቃላይ ሁሉም ተጠይቀው ስለ ጫት አይቻልም፣ ክልክል ነው ብለው ተናግረዋል። ይህን ይመስላል። እና እነዚህ አሕባሽ የሚባሉ ሰዎች قوم انتسبوا إلى عبد الله الهرري፣ አንድ ሀረራዊ የሆነ ዓብድላህ አልሀረሪ የሚባል ሰው ወደ እርሱ ራሳቸውን ያስጠጉ ሰዎች ናቸው። ያ ሰውዬ በጣም ከኢስላም ጋር የሚጋጩ፣ እንዳውም ወደ ክህደት የሚወስዱ የሆኑ መሰረታዊ አቂዳን መስርቶላቸዋል። ግልጽ ነው አይደለ? አጠቃላይ መሰረታዊ አቂዳዎቻቸው ክህደት ናቸው። ለምሳሌ የአላህ ስብሓነሁ ወተዓላን ባህሪያቶች ማስተባበል፣ ይህንን መሰረት ያደረገ አቂዳ ነው ያላቸው። ይህ ደግሞ ከእስልምና ያስወጣል። አላህ ስብሓነሁ ወተዓላ ስለ ራሱ በርካታ ባህሪያቶችን ቁርአን ላይ ነግሮናል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ በርካታ የአላህ ስብሓነሁ ወተዓላ ባህሪያቶችን ነግረውናል። እነዚያን ሙሉ በሙሉ የሚያስተባብል የሆነ አካል ነው ይሄ ሰውዬ። ምክንያቱም አንዱን የአላህ ስብሓነሁ ወተዓላን ባህሪ ማስተባበል አጠቃላይ ሁሉንም የማስተባበል ያክል ነው። እነርሱ ደግሞ አላህ ስብሓነሁ ወተዓላ ከፍጥረት ዓለም ሁሉ በላይ ነው ወይንም ከአርሽ በላይ ነው የሚለውን ይሄን የአላህን ባህሪ ያስተባብላሉ። አላህ ስብሓነሁ ወተዓላ ቁርአን ላይ በርካታ ቦታ በብዙ አገላለጽ ከአርሽ በላይ መሆኑን ተናግሯል። ከአንድ አይሉ ሰባት ቦታ አራሕማኑ ዐለል አርሽ እስተዋ ይላል። አምላካችሁ አላህ ከአርሽ በላይ ከፍ ብሏል ይላል። ግልጽ ነው አይደለም? አርሽ በጣም ግዙፉ ፍጥረት ነው። አርሽ ምንድን ነው ልትል ትችላል። በጣም ግዙፉ ፍጥረት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን አሉ? መሰማዋቱ ሰብዕ፣ አሁን ከዚህ ካለንበት ይሄ ሰባቱ ሰማያት አለ አይደለም? ከሰባቱ ሰማያት በላይ ኩርሲይ አለ። ከኩርሲይ በላይ ውሃ አለ፣ በጣም ትልቅ ውሃ። ከዚያ በላይ ደግሞ አርሽ አለ። ويقال أنه فوق سبع سماوات الماء ثم بعد ذلك الكرسي ثم العرش። ከዚያ ከአርሽ በላይ አላህ ስብሐነሁ ወተዓላ ነው ያለው። ግልጽ ነው አይደለም? ልብ በሉ። ይህን ስንል እኛ እዚህ አርሽ ላይ ተቀምጧል እያልን አይደለም። አሕባሾች ቅጥፈታቸው፣ ውሸታቸው ከአርሽ በላይ ቁጭ ብሏል ብለው ያወራሉ፣ ብሏል ብለው ይናገራሉ። ብለዋል። ሱብሓነላህ። احنا عقيدتنا أن الله سبحانه وتعالى فوق العرش بائن من خلقه፣ አላህ ከአርሽ በላያት ነው ብለን እናምናለን። ከፍጥረታቱ በጣም የራቀ ነው አላህ ስብሐነሁ ወተዓላ። ግልጽ ነው አይደለም? ልነግራችሁ ልመጣላችሁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ኩርስይና ስለ አርሽ ሲገልጹ ምን አሉ? ما السماوات السبع والأرضين السبع على الكرسي إلا كحلقة ملقاة على فلاة الأرض። ሰባት ሰማያቶች፣ ሰባት ምድሮች፣ ልብ በሉ፣ ሰባት ሰማያቶች፣ ሰባት ምድሮች ሁላቸውም ተጠቅልለው ከኩርስይ ላይ ቢጣሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ልክ በጣም ሰፊ በረሃማ ሜዳ ላይ እንደተጣለች ቀለበት ያክል ነች ሰማይና ምድር በኩርስይ ላይ ብለው ተናገሩ። ሱብሓነላህ፣ አስባችሁታል? ሰባት ሰማያት፣ አንድ ሰማይ በዚህ በሰማይና በምድርና በሰማይ መካከል ያለው ርቀቱ 500 ዓመት ያስኬዳል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በይነ አልአርድ ወበይነ አሰማ مسيرة 500 عام አሉ። አይ በዚህ ባለንበት መሬትና እስከ ሰማይ ድረስ የሚታየን ሰማይ ቅርብ እንዳይመስላችሁ 500 ዓመት ያስኬዳል ርቀቱ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። وبين كل سماء 500 سنة አሉ። በእያንዳንዱ ሰማያት መካከልም እንዲሁ 500 ዓመት ርቀት አለ አሉ። በሰባቱ ሰማይ አያችሁት? በየሰማዩ መካከል 500 ዓመት ርቀት ልክ እንዲህ አለ። አንዱ ሰማይ ውፍረቱ ብቻ አንዱ ሰማይ ልክ እንደዚያው 500 ዓመት ያስጉዛል። ምድርም ልክ እንዲሁ ነች። አላህ ስብሓነሁ ወተዓላ ቁርአን ላይ ሲገልጽ ምን አለ? አላሁ አለዚ ኸለቀ ሰብዐ ሰማዋት ወሚን አልአርዲ ሚስለሁነ። አምላካችሁ አላህ ማለት ያ ነው ሰባት ሰማያትን የፈጠረ ከምድርም ልክ እንደሷው ብሎ ተናገረ። ግልጽ ነው አደለ? ሰባት ምድሮችም እንዳሉ ከዚህ ትረዳላችሁ። ልክ እንዲሁ ነው የምድርም ርቀት። ይሄ ሁሉ ሰባት ሰማይና ልብ ብላችሁ ስሙ። ይሄ ሁሉ ሰባት ምድር ተጠቅልሎ ተሰብስቦ ኩርሲይ ላይ ቢጣላሉ ነቢያችን ሰለላሁ ዐለይሂ ወሰለም ልክ አንድ በረሃማ ሜዳ ላይ፣ ሰፊ በረሃማ ሜዳ ላይ እንደተጣለች ቀለበት ያክል ነች ሰማይና ምድር አሉ። ወመል ኩርሲዩ ዐለል ዐርሽ ኢላ ከሐለቀትን ሙልቃ ዐላ ፈላት ልአርድ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ልክ እንዲሁ ደግሞ አሉ ኩርሲይ በአርሽ ላይ ቢጣል አሉ ልክ ኩርሲይ በአርሽ ሲመዘን አሉ ልክ በረሃማ ሜዳ ላይ እንደተጣለች ትንሽዬ ቀለበት ያክል ነች አሉ። አስባችሁታል? ሰባት ሰማያት ሰባት ምድር ኩርሲይ ላይ ልክ ሜዳ ላይ እንደተጣለች ትንሽዬ ቀለበት። እንዴት ነው ትልቅ ሜዳ ላይ ጣል ብታደርጓት ትታያቸዋለች ሁሉ። ልክ እንዲህ ነው። ኩርሲይ ደግሞ ልክ እንዴት ነው ይህ ነው። እና አላህ ስብሐነሁ ወተዓላ ለዚያ ነው አርሽ በጣም ትልቅ ግዙፍ ፍጡር ነው። ወሁወ ረቡል ዐርሽ አልዐዚም እያለ የአርሽን ታላቅነት ይገልጻል። የታላቁ የአርሽ ጌታ ነው አምላካችሁ አላህ ይለናል። ጅብሪልም በጣም ግዙፍ የሆነ መልአክ ነው። ልክ እንደዚያው ከመላእክቶችም ግዙፎች አሉ። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም ኢስራፊልን ለማየት ፍቃድ ጠየቁ አሉ። ኢስራፊልን ማለት ነው። ይሄ የመጨረሻው ዓለም ፍጻሜ በሚደርስ ጊዜ ቀንዱ ላይ የሚነፋው መልአክ አለ አይደለም? እርሱን አዩትና ነቢያችን ሰለላሁ ዐለይሂ ወሰለም አላህን አስፈቀዱ። እስኪ ስለዚህ መልአክ ለህዝቦቼ ልንገራቸው ብለው አላህን ፈቀደላቸው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? أذن لي ربي أن أتكلم عن واحد من الملائكة አሉ ما بين شحمة أذنيه إلى عاتقه مسيرة 70 سنة። ሐይ ዐለይሂ ወሰለም ምን አሉ? ስለ አንዱ መልአክ እንድናገር ለሰው ልጆች አስፈቀድኩኝ አምላኬን አሉ። ልብ ብላችሁ ስሙ። ያንን መልአክ አየሁ እንዳየው አላህ እንዲያዩ ፈቀደላቸውና ስለዚህ መልአክ ብቻ ልንገራቸው ለህዝቦች። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ስለዛ መልአክ ምን አሉ? ከጆሮው እስከ አንገቱ ድረስ ያለው ርቀት ብቻ አሉ። ይህም ብቻ ነው ለማየት የቻሉት ነቢያችን ሰለላሁ ዐለይሂ ወሰለም። በጣም ግዙፍ ነው። ከዚህ ከጆሮው እስከዚህ እስከ ትከሻው ድረስ ያለው ርቀት አሉ 70 ዓመት ያስኬዳል አሉ። መሲረት 70 ሰና፣ 70 ዓመት ያስጉዛል። ምን ያክል ግዙፍ ቢሆን ነው የኔና ያንተን እድሜ ማለት ነው። እዚህ የሰው ልጅ 70 ዓመት የሚኖረውን እድሜ ሙሉን የዛን መላይካ ከዚህ እስከዚህ ተጉዘህ ይህን ያክል ነው። በጣም ግዙፍ ናቸው። አላህ ስብሐነሁ ወተዓላ ወላሂ እኛ የእርሱን ህግጋት ለማመን ምን ለማለት የሰው ልጅ በአላህ ላይ ድንበር ሲተላለፍ እንደፈለገ ሲቀጥፍ አላህ ላይ ወላሂ አላህ ታጋሽነት ግርም ይላቸዋል። እኛ ማለት ለእርሱ ማለት እንድዬ ልግለጽላችሁ እንዴት ብላ ራሱ እንደምትገልጽ አላውቅም። እነዚያ መላእክቶች አንዱ መልአክ ጅብሪል አላህ ልኮት አሁን ምድር ላይ ሂድና የምድር ሰዎችን በአጠቃላይ አጥፋ ቢለው በአንዴ የማጥፋት ብቃት እንዳለው ታውቃላችሁ። አንዱ መልአክ ማለት ነው መጥቶ ሂድና ጩህ አንዱ ምድር ላይ ቢለው እንዳለ የምድር ሰዎች ጸጥ ይላሉ። የሷሊህ ህዝቦች እንደኛ እንዳይመስሏችሁ በጣም ግዙፎች ናቸው። ቁመታቸው እዛ ላይ ነው፣ 60 ክንድ ነው። ልክ እንደ አደም እንደ አባታቸው 30 ሜትር ማለት ነው። ስፋታቸው የለም በጣም ትላልቅ ግዙፎች ናቸው። እነዚያን ህዝቦች አላህ በምን እንዳጠፋቸው ታውቃላችሁ? በአንድ የመላኢካ ድምፅ ነው። አንዱን መላኢካ ላክ አደረገውና ሂድና ጩህባቸው አሉ። إنا أرسلنا عليهم صيحة واحدة አለ አምላካችን አላህ። የሷሊሕንም ህዝቦች የአንድ የመላኢካ ድምፅ ብቻ ነው የላኩባቸው አለ። ሂድ ወረድ ብለህ ጩህባቸው አለው። አንዴ ያ ብሎ ጮኸ። ወዲያው فأصبحوا في ديارهم جاثمين አለ። ወዲያውም ያ መልአክ ሲጮህባቸው ጊዜ እዚያው ሀገራቸው ላይ ተንበርክከው ደርቀው ጸጥ ብለው ቀሩ ይላል። ሱብሓነላህ። እዚያው እንዳለ እንደተንበረከኩ ጸጥ ጸጥ ረጭ አሉ፣ በድምፅ ብቻ ማለት ነው። وكان النبي صلى الله عليه وسلم يقوم الليل حتى تتفطر قدماه። እናታችን አይሻ ምን አለች? ነቢያችን ሰለላሁ ዐለይሂ ወሰለም የሌሊት ሶላትን ከ11 ረክዓ በላይ ጨምረው ሰግደው አያውቁም፣ በረመዳንም ከረመዳንም ውጭ ካለች በኋላ ነገር ግን ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ስትገልጽ ምን አለች? ስለ ርዝመታቸው ግን አትጠይቅ አለች። የሶላቶቹን ርዝመት ማለት ነው። አንዳንድ የሚነጋበት ጊዜ ሁሉ አለ፣ እስከ ሱብሒ ድረስ እየሰገዱ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም لا تسأل عن طولهن፣ ስለ ርዝመታቸው አትጠይቀኝ አለች እናታችን አይሻ። ስለ ማማራቸውም አትጠይቅ አለች። በዚያ ቀጥላ ምን አለች? وكان يقوم حتى تتفطر قدماه። ነቢዩ ሰለላሁ ዐለይሂ ወሰለም የሌሊት ሶላትን እግራቸው ሊሰነጠቅ እስኪደርስ ድረስ ነበር ቆመው የሚሰግዱት አለች። ሱብሓነላህ። ዛሬ አንድ ጁዝ ተቀራ ተብሎ በጣም ይደክመናል። ነቢያችን ሰለላሁ ዐለይሂ ወሰለም ሌሊቱን ሙሉ ቆመው ሲሰግዱ ያድሩ ነበር። አላህ ግዴታ አድርጎባቸው ነበር በእርሳቸው ላይ። በእኛ ላይ ግን ግዴታ አልተደረገም። አላህ በእርሳቸው ላይ ግዴታ አድርጎባቸዋልና እድሜ ልካቸውን ሲሰግዱ ነበር የሌሊት ሶላት። አላህ ቁርአን ላይ ምን ብሏል? يا أيها المزمل قم الليل قم فيه أمر من الله عز وجل على النبي صلى الله عليه وسلم። قم الليل ሙሐመድ ሆይ ሌሊት ለእኔ ቁመህ ስገድ፣ إلا قليلا ትንሽ ሲቀር አላቸው። ሌሊቱን ሙሉ ይሰግዱ ነበር የተወሰነ ሲቀር። نصفه አላቸው፣ ግማሹን ሌሊት ለእኔ ስትሰግድ እደር አላቸው። أو انقص منه قليلا ወይንም ከእርሱ የተወሰነ ቀንስ አላቸው። أو زد عليه ወይንም ከፈለክ ከእርሱ ጨምር። ورتل القرآن ترتيلا እና ይህ ነበር። ومن الليل فتهجد به ይላቸዋል ሌላ ቦታ ላይ፣ በሌሊትም ለእኔ በዚህ በቁርአን ቁመህ ስገድልኝ ይላቸዋል። ሱብሓነላህ። አዎ፣ ዑመር ብን አልኸጣብ 23 ሰግደዋል። ችግር የለውም። እንዳልኳችሁ በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። صلاة الليل لما سئل النبي صلى الله عليه وسلم عن صلاة الليل فقال صلاة الليل مثنى مثنى، يعني ما حدد النبي صلى الله عليه وسلم። ስለ ሌሊት ሶላት ነቢያችን ሰለላሁ ዐለይሂ ወሰለም በተጠየቁ ጊዜ ምን አሉ? የሌሊት ሶላት ሁለት ሁለት ረካ አድርጋችሁ መስገድ ነው አለው። ገብቷችኋል አይደለ? ከዚያ መጨረሻ ላይ ውትር አድርጋችሁ ስገዱ ብለዋል። አሁን እዚህ ላይ ተሕዲድ አላደረጉም። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ያክል ብቻ ስገዱ ብለው አልተናገሩም። ስለ እርሳቸው ሶላት ግን ሲገለጽ እናታችን አይሻ 11 ብቻ ነበር ብላለች። በሌላ ሐዲስ ላይ እንደፈለጋችሁ መጨመር ትችላላችሁ ብለው ነግረውናል። ገብታችኋል አይደለ? አይ በዚህ በ11 ብቻ ሂዱ ብለው እንትን አላሉ፣ ገደብ አላደረጉትም። ግልጽ ነው። ይህን ነው እነ ሼክ አብደልዐዚዝ ብን ባዝ፣ ብን ዑሰይሚን፣ ሷሊህ አልፈውዛን የያዙት እና ሌሎችም ዑለማዎች። አጠቃላይ በዚህ ሐዲስ መሰረት 23 የሰገዱትም ትክክል ነው። ጨምራችሁ መስገድ ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም 11 በላይ እንዳትጨምሩ ስላላሉ ማለት ነው።
በር ላይ የሚቀመጡ አሉ አይደለ? ለእነሱ ነው የሰጠን፣ ሙስሊም ለሆነ ሰው ማለት ነው።
ሳታውቂ ስለሆነ ችግር የለውም። ከዚህ በኋላ ግን ዘካተል ፊጥር የሚሰጠው በምግብ መልክ ነው። ለምሳሌ ሩዝ ገዝተሽ ለእነዚሁ ላልሽው መስጂድ ላይ ለሚገኙ ምስኪኖች በሩ ላይ ለአንድ ሰው ለአንቺ ለምሳሌ የሚወጅብብሽ 3 ኪሎ ሩዝ ገዝተሽ ለአንድ ድሃ መስጠት ተሻለ አይደለ?
Okay፣ ያኔ 3 ኪሎ ሩዝ ብቻ ለአንድ ሰው ብቻ?
አዎ፣ አንቺ ላይ ያለብሽ ግዴታ 3 ኪሎ ብቻ ነው ዘካተል ፊጥር።
Okay፣ ለሶስት ሰው ማከፋፈል አይጠበቅብኝም?
አይጠበቅብሽም። ለአንድ ሰው ወስደሽ መስጠት ትችላለሽ።
Okay፣ ሌላ ጥያቄ ደግሞ የዛሬ አመት ሮመዳን ላይ ጾም እና ስሰግድ በር ሲንኳኳ ቆይ እየሰገድኩ ነው ብዬ እንትን አልኩኝ በዛው።
እሺ።
እና እንዴት የምናለችኝ የዛ የጾሙን ጾምሽ አይባልም። Comment ኦች አትሳቁ እንግዲህ። እና አሁን መጾም እችላለሁ ያለፈውን አመት?
ላ፣ ጾሙ ትክክል ነው። የዛኔ የሰገድሽው ሶላት አቋርጠሽ ከሆነ በመካከል ወሬ፣ ዑለሞች እንደሚሉት ከሆነ ባለማወቅ የሚከሰቱ ስህተቶች ስራን አያበላሽም። ነገር ግን ለጥንቃቄ ሲባል ያንን ሶላት ያቋረጥሽውን ሶላት እንደገና መልሰሽ አሁን መስገድ። ዙሁር ነበር ያቋረጥሽው፣ አስር ነው ወይንስ ምን ሶላት ነው ታስታውሽ ከሆነ?
አስር አስር።
አስር ከሆነ ልክ ነገ አስሩን ሰግደሽ ስትጨርሽ ያንን ያለፈኝን ቀዷ የአስር ሶላት ብለሽ ነይተሽ ሰገች።
Okay፣ ሌላ ጥያቄ ነው።
አንዴ ማለት ነው ወላሂ ሎጊያ ሄጄ ማለት ነው። ማን ነው ሚሌ ማለት ነው። አንዴ የሆነ ትዝታ ወላሂ ትዝ ብሎኝ ነው። ከዛ ልክ የአስር ሶላት ነው እና መስጅድ ምናምን ልክ መጨረሻ ሶፍ ላይ አካባቢ ልክ ገብተን እንዲህ እየሰገርን እያለን መስጅዱ ሙልት ብሏል። የሆነ አፈር ቶሎ ወደ አድርጎ ምናምን እንዳያመልጠ ቶሎ አላሁ አክበር ብሎ ይሰግዳል። እንደዚህ እየሰገደ እያለ ስልኩ ይጠራበታል። አወጣና ዝግት አደረገ። አሁንም ጠራበት፣ አወጣና ዘጋ። መጨረሻውን ሲያሰለቹት ሶላት ላይ ነኝ አላላቸው አንስቶ ማለት ነው ስልክ። እሺ።
አይ።